ውድ የተከበራችሁ ወንድሞቼና እህቶቼ ኢትዮጵያውያን፣ ሙሉኩ ኒል ወይም የአባይ ንጉሶች እንደምን አላችሁልኝ? እንደምን ቆያችሁኝ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነትና በረከቱ ለእናንተ ይሁን ማለት ነው። ዛሬ በገጼ ላይ እንዳስነበብኩት የመጀመሪያው ደስ ብሎኛል። ሁላችንም ደስ እንደሚለን ተስፋ አለኝ። አንድ ጠቅላይ ሚኒስትር፣ የሀገር መሪ እንደኔ አይነት በጣም ትንንሽ ሙከራዎችን ለሚያደርግ ሰው ስልክ አንስቶ ደውሎ የምታደርገውን ነገር እየተከታተልኩ ነው፣ ደስ ብሎኛል የመሳሰሉት ወይም በሀገር ላይ አንድ ለተከሰተ ነገር እንደዚህ በመሆኑ ደስ ብሎኛል ብሎ መናገር በጣም ያስደስታል። ይህንና ሁለተኛው ግን ዛሬ የመጣሁበት ወንድሜ ሙሐመድ አልዓሩሲ በዚህ በእኛ በኢትዮጵያውያኖች ድልና እንደዚሁም ሌሎች ግን የተከፉ ወይም ደግሞ ጉዳዩ በደንብ ያልገባቸው ሰዎች የግድ መረዳት ስላለባቸው አሁንም እና በሚዲያው ላይ አሁንም የኢትዮጵያን ደስታና የግብጾችን እንደዚሁም የሱዳኖችን አንዳንዶች ሮሮዎችን በጣም ሁለቱንም እያስተናገደች ነው ያለችው የዓለም ሚዲያ በአረቡ አካባቢ። ስለዚህም ወንድሜ መሐመድ አልዓሩሲን ከአልጀዚራ ጋራ ባደረገው አልሐሳድ በሚባለው ፕሮግራም ላይ ውይይት አለ። እሱን እተረጉምላችኋለሁ። ግን ወደ ሁሉም ከመሄዴ በፊት እንዳትረሱ፣ ሁላችንም በየሚዲያችን ላይ ባሉን የተለያዩ contact ኦች በኩል ይህ የምናገረው ነገር፣ የምናወራው ነገር የሀገር ጉዳይ ለሁላችንም ጠቃሚ በሆኑ ጉዳዮች ላይ ስለሆነ የምናወራው፣ የጋራ ጉዳያችን የሆነ ነገር ላይ ስለሆነ የምናወራው፣ ሁሉም ሰው እንዲደርሰው የምትችሉትን ያህል በ share በማድረግ እንደዚሁም የዩቲዩብ ቻናሎቻችንን subscribe በማድረግ ያለውን የ information ፍሰት በጣም ሰፊና ትልቅ እንዲሆን ብትረዱ ደስ ይለኛል። አትርሱ ይሄንን። ብዙዎች ስልክ እየደወላችሁ በተለይ ለዛሬ በሰበር ዜና መልኩ ከራሴ ጋር የተያያዘውን የጠቅላይ ሚኒስትራችን ዶክተር አብይ አህመድ ውይይት በተወሰነ ደረጃ ነው ቁጭ ለማድረግ የሞከርኩት። በጣም ዝርዝር ነገሮች ውስጥ የምገባበት ሁኔታ ወይም ሰዓትም ጊዜም ሁኔታዎች ስለሌሉ፣ ስለዚህ በአጠቃላይ ግን ሁሌ ልባችን ውስጥ ምናልባት ሊመላለስ ይችላል ብለን ከምናስበው የደስታ መግለጫ ሌላ አንድ ሀገር በትክክለኛ አንድ ሰው ለሀገር እንዲሰራ ልቡ እንዲነሳሳ የሚያደርገው ነገር በኔ ግምት፣ በኔ ባለችኝ ትንሿ ተሞክሮ አንድ የሀገር መንግስት ሀገሩን እንዲወድ የሚያደርገውን ስራ ሲሰራ ነው። እና ሀገሬን እንድወድ የሚያደርገው ስራ ከሁሉም የመጀመሪያው ከፍትፍቱ ፊቱ እንዲሉ ሰውየው ለኔ እንደ ሰው ያለው ክብር ምን ይመስላል፣ ከኔ ጋር ያለው ግንኙነት ምን ይመስላል፣ አጋጣሚዎች፣ ሁኔታዎች ሲመቻችለት ብዬ የማይበት ሁኔታዎች ነበሩ። እርግጥ በሀገር ደረጃ አሁን ላይ እየተደረገ ያሉት የመሳሰሉት ነገሮች ከሀገር ትንሽ ራቅ ብዬ ስለወጣሁኝ ምንም አይነት ብዙ ዝርዝር ውስጥ መግባት አልፈልግም። ነገር ግን ይቅርታ፣ የጠቅላይ ሚኒስትራችን ዶክተር አብይ አህመድን መምጣት ባወቅን ጊዜ የሚናገሯቸው ንግግሮች ይቅርታ፣ እንደዚሁም ደግሞ መደመር፣ አብሮ መስራት፣ ያለፉትን መርሳት የመሳሰሉት ነገሮች በጣም ደስ የሚሉ ቃላቶች ነበሩ። መታረቅ፣ ይቅርታ፣ እነዚህ ፍቅር የሚባሉ ቃላቶችን ከመዝገበ ቤተ መንግስት ጠፍተው ነበረ ማለት ይቻላል በጣም ለብዙ ጊዜ። እና ይህ የመጀመሪያው ጥሩ ነገር ለኛ ደስ የሚል ነገር ነው። እና ይህንን የማያመሰግን፣ ይህንን ልክ ነው የማይል፣ ይሄኛው ጥሩ ጅማሬ ነው የማይል ሰው ካለ በጣም ችግር አለበት ማለት ነው። ስለዚህ ከዚህ አኳያ ለጠቅላይ ሚኒስትር ያለን ክብር የጀመረው ከዛ ጊዜ ነው። ከዛ በኋላ በራቸውን ክፍት አድርገው የተለያዩ ሰዎች ጋር መገናኘት ሲጀምሩ፣ ለተለያዩ ተከራካሪዎች ወይም ተቃዋሚ ፓርቲዎች በራቸውን ክፍት ሲያደርጉ፣ ከኤርትራ ጋር ከሶማሌ ጋር ሄደው ሳውዲ ሄደው እስረኞችን ሲያወጡ ምናምን፣ እነዚህ በጣም ብዙ ጥሩ ጥሩ ነገሮችን አንረሳም። ይህንን መርሳትም የለብንም። ይህንን ነገር ብቻ አይደለም፣ ጠቅላይ ሚኒስትሩ አሜሪካ እንደሚመጡ የሰማሁት እኔ በአጋጣሚ አንድ የኢትዮጵያውያን በኢትዮጵያ ኤምባሲ በአምባሳደር ክቡር አምባሳደር ካሳ በነበሩበት ጊዜ ማለት ነው። እና ሌሎች እንደዚሁ የሃይማኖት ሰዎችን እንደዚሁም የሚዲያ ሰዎች ምናምን ጠርተው ነገሩ። እስኪ አንድ ኮሚቴ ማቋቋም እንፈልጋለን፣ ጠቅላይ ሚኒስትሩ ወደ አሜሪካ መምጣት ይፈልጋሉና ምን ይታያችኋል፣ እንዴት እናደርግ፣ አቀባበሉን በተመለከተ የመሳሰለው። ብቻ በዛ ኮሚቴ ውስጥ አብሬ የተወሰነ ተንቀሳቅሼ ነበር። እና በአንድ አጋጣሚ አንዱ ስብሰባ ላይ ምን የሚል ነገር መጣ። ጠቅላይ ሚኒስትሩ እዚህ በሚመጡበት ወቅት የመጀመሪያ ቀን ላይ ከሚያደርጉት ነገሮች ውስጥ አንዱ ሲኖዶሱን የኢትዮጵያ የክርስትና አባቶቻችንን የሚያስታርቁበት ቀን ነው። ስለዚህ ይሄ የእርቁ ቀን ላይ እንዴት እናደርግ የሚል አንዳንድ ወሬዎች መጣ። የዛኔ እኔ አይምሮዬ ላይ አንድ ነገር መጣ። መቼም ሁሉም ሰው ላደገበት ላለፈበት የኔ ነው ለሚለው ነገር ልቡ መነሳሳቱ ይሄ normal ነው። ማንም ሰው ሊጠላው አይገባም። ትልቁ ነገር ሌሎች ለምን ያገኛሉ ብሎ ሲቀየም ወይም ምቀኝነት ሲይዘው ብቻ ነው ጥሩ የማይሆነው። ስለዚህ ለራሴ ጥሩ ነገር ማግኘት ለዘሬ፣ ለእስልምናዬ፣ ለአካባቢ፣ ለምናምን ብሎ ሰው መስራቱ መጣሩ ምንም ችግር የለውም። ችግር የሚሆነው መቼ ነው? እኔ ላግኝ ሌላ ያግኝ እንደ ግብጾቹ፣ ወይም ደግሞ ሌሎች ለምን ያገኛሉ ወይም ሌሎችን መጥላት የመሳሰሉት ሲመጣ ነው ችግሩ። ስለዚህ እኔ የሲኖዶሱ በፊት የነበሩት የክርስቲያን ወገኖቼ በዛ በነበረው አንዳንድ ፍትጊያዎች ሲሰቃዩ ሳያቸው በጣም አዝንላቸው ነበር። ለምን እንደዚህ ይሆናል? እንደው በአንድ ሁሉም የሚመለሱበት የሆነ አካል ኖሯቸው ሁሉም ጥሩ የሆነ ነገር ቢገጥማቸው ደስ ስለሚለኝ ማለት ነው። እና ይሄ ነገር ስሰማ በጣም አሪፍ ነው፣ ደስ ይላል። ካሳ ተክለ ማርያም የአምባሳደር እዚህ ጋር ነበሩ፣ እኔ ጋር ጎኔ ነበሩ። እና እጄን አወጣሁ። ይፈቀድልኛል ልናገር? አዎ። ማይክሮፎኑን ሳብኩትና እኔ ጋርም አልነበረም mic። እና እኔ በጣም ደስ ይለኛል ጥቁር ማነው ጠቅላይ ሚኒስትራችን ያ ሲኖዶሱ ጋር መምጣታቸውና እንደዚሁም ደግሞ የክርስቲያኑን ወገኖች በሚመጥንና በሚገባቸው መልኩ ከነሱ ጋር ያለውን ችግራቸውን መፍታታቸው ምናምን በጣም ያስደስተኛል። ችግር የለውም። አንድ ነገር ግን ልጠይቅ እፈልጋለሁ አልኩኝ። ምንድነው እሱ? እዚህ ከመጡ አይቀር እኛ ጋር በድር የሚባል ጉባኤ አለ። ያ ጉባኤ ላይ እስከ 1000 እስከ 3 እና አንዳንዴም እስከ 5000 የሚደርሱ ብዙ ሙስሊሞች ከተለያዩ አካባቢ ተሰባስበው የራሳቸውን ውይይት የሚያደርጉበት፣ የሚመካከሩበት፣ ሃይማኖታዊ activities የሚያደርጉበት፣ እንደ ሽርሽርም ወስደውት ልጆቻቸውን የሚያዝናኑበት ምናምን ቆንጆ ፕሮግራም አለ። እና ያ ፕሮግራም እንዳጋጣሚ በዛ ቀን ነው የሚጀምረው። በዛ አካባቢ ሶስቱ ቀን አራቱ ቀን ፕሮግራሙ አለ። ስለዚህ ጠቅላይ ሚኒስትሩ ለምን እኛም ጋር አይመጡም የሚል ስሜት አደረብኝ። ይሄ normal ስሜት ነው። ምክንያቱም እዚህ መጡ ክርስቲያኖቹ ጋር የሆነ ፕሮግራም አደረጉ፣ ለምን ሙስሊሞቹም ጋር የሆነ ፕሮግራም አያደርጉም? ከዛ በኋላ ለሁሉም ደግሞ ትልቅ ፕሮግራም አላቸውና ይሄ ቆንጆ ነገር ነው የሚሆንላቸው። ለእሳቸውም ይሄንን ያሰብኩት። ከዛ በኋላ ቀጥታ እጄን አውጥቼ ነገርኳቸው እና የተወሰኑ ሰዎች ግራ ገባቸው። እንዴት እንደዚህ አይነት ደፋር ጥያቄ ይጠይቃል? አንዳንዱ ከፋው፣ አንዳንዱ ደስ አለው፣ የመሳሰለው። ሌላው ቀርቶ ሙስሊም ሆነው እንኳን ፊት ለፊት የሚፈልጉትን ነገር ለክርስቲያኑም ለሙስሊሙም ይደረግልን ብሎ መጠየቅ የሚፈሩ ሰዎች አሉ። መፍራት የለብንም። ሀቅ ነው ያዝከው። ስለ ሀቅ ከያዝክ አትፍራ። እኔም ጋር አንዳንድ ጊዜ private ላይ መታችሁ አንዳንድ ነገር ስትሉኝ እስኪ ፊት ለፊት በሉት ስላችሁ ማትሉት አላችሁ አንዳንዶቻችሁ። ለምን ቢባል ያ ፊት ለፊት ከወጣብኝ ምናምን ብለን ምንፈራው ነገር ነው ማለት ልክ ሀቅ ያልሆነ ነገር ነው ማለት ነው። ሁላችንም እኔ የሚታየኝ በጣም ትክክለኛ በተለይ ሰዋዊ እና ሃይማኖታዊም ትክክለኛ ከሆነ፣ ቁርአኑ ላይ አለ፣ ሐዲሱ ላይ አለ፣ ሁሉ ነገር ላይ የፈጠጠ ነገር ከሆነ ፊት ለፊት መናገር እንችላለን። እና ለጊዜው ይሄ ፕሮግራም ውስጥ አይደለም፣ ግን በራሳችሁ ወይ ጉዳዩን ማየት ትችላላችሁ የሚል ሐሳብ ቀረበ። እና ከዛ እኔ አይምሮዬ busy ሆነ በዚህ ጉዳይ። እንዴት አድርጌ ነው ጠቅላይ ሚኒስትራችንን እኛ ጋር የምናመጣው? Anyways ተደዋውለን አዲስ አበባ ከሆኑ ወንድሞች ጋር ምናምን ምናምን ተገናኝቼ ከዛ ጠቅላይ ሚኒስትሩን አንድ ሰው ስልኩን ይዞ ይኸው አጠገቤ ናቸው እየጠየኳቸው ነው አለ። ምን ልበልልህ አለ። እና ጠቅላይ ሚኒስትሩን የምፈልገው የሙስሊሞች ፕሮግራም አለ እዚህ ጋር፣ ክርስቲያኖቹ ጋር ፕሮግራም እንሄዳለን አብረን፣ እዛ ከጨረስን በኋላ ሙስሊሞቹ ጋር እንዲመጡ ፈልጋለሁ። ይሄን ንገራቸውና ምን ይላሉ? ወላሂ አንዴ ነው የጠየቀው። ማለት እንዴት ነው ይሄንን የጠየቁልኝ ሰው ሸህ መከተ ይባላሉ። በጣም አመሰግናቸዋለሁ። ለአላህ ብዬ ወዳቸዋለሁ። ትልቅ ሰው ናቸው። እና ጠቅላይ ሚኒስትሩን ከአንድ አንድ ነው እንደዚህ ሙስሊሞች ተሰባስበው ደግሞ የሚያደርጉት ፕሮግራም አለና እዛ ላይ ቢመጡ ምን ይመስሎታል አሏቸው። ከአንድ አንድ ምንም ሌላ ምንም በጣም ደስ ይለኛል፣ ነገሮችን ብቻ አስተካክሉ፣ እንዴት እንደሆነ እዛ አካባቢ security ው ምናምኑ የሚመች እስከሆነ ድረስ ምን ችግር አለው? እኔ ማመን አቃተኝ። በጣም ደስ የሚል እንደዚህ አይነት ስሜት ተሰምቶኝ አያውቅም። በቃ ሰዎችን የምንመዝንባቸው ነገሮች ለሰዎች እኩል የሚያዩበት፣ በተለይ እንደዚህ አይነት ትልቅ ቦታ በሚቀመጡበት ወቅት፣ በዛ ወቅት ይሄ ነገር ልክ እርግጠኛ ሲሆንና ሙስሊሞች ጋርም እንደሚመጡ ስናረጋግጥ አንዳንድ ስራዎች መስራት ጀመርን። ከዛ በኋላም ያያችሁትን በጣም የሚያኮራ ደስ የሚል እንትኖች አለፈ። በጣም ደስ የሚሉ ጊዜዎች አለፉ። ክርስቲያኖቹ ጋር ወገኖች ጋር ሄደን እኔም እዛው ነበርኩኝ ከቄሱ ጋር ከተለያዩ ትልልቅ ሰዎች ጋር አምባሳደሩንም ጨምሮ ሌሎች አምባሳደሮችም ጠቅላይ ሚኒስትሩን መሀላችን አድርገን እስካሁን አልረሳውም የተነሳናቸውን ፎቶዎች ምናምን አብረን ሆነን። እና በእንደዚህ አይነት መልኩ እዛ ካሳለፍን በኋላ አብረን ደግሞ ወዲያው እዛ እንዳለቀ ቀጥታ ወደ ሂልተን የሚባል እዚህ አሌክዛንድሪያ ቨርጂኒያ፣ እዛ ደግሞ መተን ከሙስሊሙ ጋር በጣም ደስ የሚል ነገር አሳለፍን። እና የተወሰኑ በዚህም በዚህም መሃል የራት ምግብ ፕሮግራሞች አንዳንድ እንትኖች ላይ እንዲሁ ከጠቅላይ ሚኒስትሩ ጋር ትንሽ የመጠጋጋት ነገር የማውራት ነገር ደርሶኝ ነበረ፣ በተወሰነች ደረጃ ማለት ነው። እና በጣም አንድ የወደድኩት ነገር ደስ ያለኝ ነገር humbleness፣ በጣም ደስ የሚል በአረብኛው ተዋዱዕ የምትሉት ማለት ነው። ወኽፍድ ጀናሐከ ይላል፣ ክንፍህን ስበረው። እንዲህ ተለጥጦ የሚሄድ መንግስት አላየሁም። በዛ ወቅት ያየሁት በጣም ዝቅ ብሎ የሚሰማ፣ እኔ እንኳን አንዳንዶች እንዲህ አበዛው እስኪሉኝ ድረስ ፎቶ ስነሳ እንዲህ አቅፌያቸው ነው እንደዚህ የተነሳሁት ፎቶ አቅፌው እንደዚህ ማለት። እና security ዎቹ እየፈሩ ምን እያሉም እንኳን እንትን ቢሉም no ተው ተዋቸው እያሉ ነበር ጠቅላይ ሚኒስትሩ ከኛ ጋራ በዛ አይነት መልኩ የወንድም የቅርብ ሰው አይነት ሁኔታ ያሳለፉት። ይህንን መካድ አልችልም፣ ይቅርታ አድርጉ። እንዲህ አይነት ነገር እኔ በህይወቴ አጋጥሞኝ አያውቅም። የትኛው መንግስት ነው እኛ የምናውቀው በመኪና እንኳን እያለፈ መሬት ላይ የሚሰግዱለት ሰው አይተናል። የተለያየ ነገር ከርቀት ሆኖ እየወረወረ የሚያስፈራራ መንግስት አይተናል። በጣም በጣም ብዙ ነገሮች በተለያዩ በሰራቸው ወንጀሎች ብዛት የሚሽመጠመጥ የሚደባበቅ ምናምን አሚር ምናምን ብዙ አይተናል። ነገር ግን ከሰው ጋራ በዚህ መልኩ ዝቅ ብሎ አብሮ የሚያወራ የሚስቅ የሚጫወት አይነት መሪ እስካሁን ድረስ ኢትዮጵያ አላየችም። ይሄ የመጀመሪያው ለኔ በኔ እውቀት ነው የምላችሁ። ይሄ ማለት አሁንም ጥፋት አያጠፋም እንደዚህ አይነት ሰው ምናምን ለማለት አይደለም፣ ግን ያየሁትን መመስከር አለብኝ። አላህ Subhanahu Wa Ta'ala ቁርአን ላይ ምን ይለናል? ወለው ዐላ አንፉሲኩም ኩኑ ቀዋሚነ ቢልቅስጢ ሹሃዳአ፣ ያኒ ሹሃዳአ ማለት መስካሪዎች ሁኑ ማለት እና በትክክል ይላል፣ አታዛቡ።
እና ያያችሁትን ወንጀል ሲሰራ፣ መጥፎ ነገር ሲሰራ እንደምትመሰክሩት መልካም ነገር ሲሰራም መስክሩ፣ በጥሩ ነገር በራሳችሁም ላይ ቢሆን ማለት ነው። ስለዚህ በዚህ አይነት መልኩ እዚህ በመጡበት ወቅት በጣም ደስ የሚል ነገር አብረን አሳልፈን ነበር። ጠቅላይ ሚኒስትራችን ጋራ የተሸኛኘ ነውና ይሄ ከዛ በኋላ እንግዲህ ያው እዚህ ፕሮግራሙ ላይ በመጡበት ጊዜ በጣም ብዙ ነገሮች ብለው ነበረ። ሙስሊሙም የራሱን እና የሚሰማውን ጥያቄ በንባብ መልኩ አሰምቷቸው ነበረ። ሌላም ሌላም ሌላም። እንግዲህ ያ ሁሉ አልፎ አሁን ያለንበት ደረጃ ደርሰናል። በመሀል ምን ተሰሩ ምናምን የሚለውን ያው ሁላችንም አብረን ያየነው ስለሆነ ለዛው ተዋለው። ሁልጊዜም ቢሆን እኔም በዚህ ላይ ቅድም እንደጀመርኩት አገር ላይ ልባችን ክፍት ብሎ ትክክለኛ ነገር መስራት የምንችለው ከሀገር ጋር በተያያዘ ጥሩ ስሜት ሲሰማን ነውና እኔ ለጠቅላይ ሚኒስትሩ በግል በስልክም ያልኩት አሁንም የምለው ለሀገራችን በጣም ጥሩ ስሜት ተሰምቶን እንድንሰራ ፍትሃዊ ይሁኑ ነው የምለው። ለሁሉም ፍትሃዊ፣ ለሁሉም ሰው። ማንም ሰው ያለ በደሉ እንዲቀጣ አንፈልግም። ማንም ሰው የተለየ ስሜት እንዲሰማው አንፈልግም። አንዱ የእንጀራ እናት፣ አንዱ የእንጀራ አባት፣ ወይም አንዱ እናት ለአንዱ እናት ለአንዱ እንጀራ እናት የምትሆን እናት አንፈልግም፣ አገር አንፈልግም። ስለዚህ ከዛ አኳያ ፍትሃዊ ከሆኑ ምንም አይነካውትም፣ አይዞት ነው የምላቸው ጠቅላይ ሚኒስትሩን። በሃይማኖታችንም በሁሉም ነገር የሚለው ፍትሃዊ ከሆነ ምንም ሃይማኖቱ ጥያቄ ውስጥ አይገባም። ሃይማኖቱ የፈለገ ይሁን ፍትሃዊ ከሆነ ሌላው ቀርቶ ሃይማኖተኛ ነኝ የሚል በደለኛ ቢመጣበት ያሸንፋል። የአገር መምራት ትልቁ ዋናው ኮሩ ፍትህ ነው። ስለዚህ ፍትህን ያዛቡ ቀን ማንም ላይ ያዛቡት ያ መንግስት ወድቋል። ምንም ጥርጥር የለውም። እና መቼ ነው የሚወድቀው? ጊዜ ይወስዳል፣ ያንገታግተዋል ምናምን፣ ይሄ እንዳለ ሆኖ ማለት ነው። ለማንኛውም ይህችን ያህል ካልኩኝ እኔ በስልኬ ከጠቅላይ ሚኒስትሩ ጋራ የተዋወስነው አንድ ይሄ ነው። ሁለተኛ ጉዳይ በአረብኛ ጉዳይ ላይ በሀገራችን ላይ በተለይ አሁን ያለው የኢትዮ አባይ ግንኙነት፣ የአባይና ግብጽ፣ አባይና ሱዳን፣ በኋላ ሌላ ምን እንደሚመጣ አናውቅም። ስለዚህ በዛ ጉዳይ ላይም ሆነ በሌሎች የተለያዩ የግንኙነቶቻችን ላይ የግድ ኢትዮጵያ ምን እንዳላት፣ በምን መልኩ እያሰበች እንደሆነ፣ የኢትዮጵያን አጠቃላይ እይታ የሚያስተላልፍላት የሚያሳይላት የአረብኛ ፕሮግራሞች በጣም ብዙ ያስፈልጋል። በቲቪ ደረጃም ይሁን በዌብሳይቶች፣ በብሎገሮች፣ በተለያዩ በፌስቡኮች፣ በሁሉም በሁሉም ላይ ልክ አረቦቹ በተያያዙት ወይም ከዛ በጣም በበለጠ ሁኔታ ኢትዮጵያ በአረብኛ ላይ ልትሰራ ይገባል። ትምህርት ቤቶች በጣም ሊያስቡበት ይገባል። በዚህ ጉዳይ ላይ አረብኛ ተናጋሪ የሆኑ ሰዎች ላይ በጣም ሊሰራ ይገባል። በዩኒቨርሲቲ ደረጃ ያሉ research ኦች ምናምን በጣም ብዙ በአረብኛ የተጻፉ research ኦች ስላሉ እኔ በአዲስ አበባ ዩኒቨርሲቲ 6 ኪሎ philology የሚባል department እንዳለ አውቃለሁ። Arabic stream እኔም የነበርኩበት ቦታ ነው። ብዙ ወንድሞች እና እህቶች ማስትሬታቸውን የሚሰሩት በዛ ቦታ ነው። Arabic እና እንደዚሁም ግዕዝ stream በሁለቱም ላይ በጣም ብዙ ስራዎች ይሰራሉ። አረብኛና አማርኛ ግንኙነታቸው በዛ ላይ ደግሞ ግን ማደግ አለበት። በአንዲት ብቻ ናት፣ ጠባብ የሆነች ብቻ ክፍል እንዳለች ነው የማውቀው። ግን በጣም ሰፍቶ በእያንዳንዱ ዩኒቨርሲቲ ላይ በእያንዳንዱ ትምህርት ቤቶች ላይ የአረብኛ ጉዳይ ሊታሰብበት ይገባል። ምክንያቱም ወደፊት ብዙ ትግሎች ስላሉብን በዚህ ጉዳይ ላይ ማለት ነው። አንድ ይሄ ነው። ሌላው ያወራነው በአጠቃላይ ማንኛውም ጠላት የኛኑ ያኮረፈ የተከፋ ምናምን ኃይል ተጠቅሞ አደጋ እንዳይፈጥርብን ጥንቃቄ መደረግ አለበት። ይሄ ሁለቱ ላይ ነው በጣም አስምረን ካለን ልምድና አሁን ካሳለፍነው በተለይ ከግብጾቹ አካሄድ የተረዳ ነውና በጣም በጥንቃቄ እንዲኬድበት የተፈለገው ማስታወሻ ማለት ነው። በተረፈ የተለመደውን ኢንሻአላህ ትርጉማችንን እንቀጥላለን። ወንድሜ መሐመድ አልዓሩሲ ከአልጀዚራ ጋራ ያደረገውን ውይይት በቀጥታ ኢንሻአላህ አቀርብላችኋለሁ። አጭርና ትንሽ ቪዲዮ ናት፣ ግን አንደኛ መሐመድ አልዓሩሲ በጣም ብዙ ጊዜ በኢንተርኔቱ መቋረጥም ጉዳይ ምክንያት እንዲሁም ደግሞ ከዛም በኋላ የተለያዩ ሌሎች ነገሮች ይዞን የመሐመድ አልዓሩሲን ፕሮግራሞች ብዙ አልተረጎምኩም። ስለዚህ ዛሬ አንድ የእሱን ፕሮግራም ተረጉምላችኋለሁ ብያለሁኝ። ለማንኛውም ወንድሜ መሐመድ አልዓሩሲን በዚህ አጋጣሚ ዛሬም በስልክ አውርቼው ነበረ። ራሱ ደውሎልኝ ነበር፣ ሰላም ብሏችኋል። እንደዚሁም ደግሞ ከተቻለው በአንድ ወቅት ላይ ዛሬም ሆነ ነገ አንድ ላይ live ሆነን የአረብኛ ፕሮግራም እና እንደዚሁም የአማርኛ ፕሮግራም እንሰራለን ብለናል። እስኪ ወደ ፕሮግራሙ ልውሰዳችሁ።
إفريقية مصغرة تجمع الرئيس المصري ورئيسي وزراء السودان وإثيوبيا برعاية رئيس جنوب أفريقيا لبحث القضايا العالقة في مفاوضات سد النهضة.
በሰድ ነህዳ
وأكد مصدر دبلوماسي إفريقي أن جنوب إفريقيا تقوم
በአባይ ግድብ ያው ፏፏቴው እንዴት ደስ ይላል እና already ሞልቶ አሁን የሚፈሰው በዚህ መልኩ ነው እና ይሄ ሁሉ ውሃ ማስቀረትም መግደብ ይቻል አይመስለኝም በፍጹም። እና ይህንን ውሃ አስመልክቶ በ African Union ወይም በአፍሪካ ህብረት ተጀምሮ በኋላ ላይ ግን በደቡብ አፍሪካ መሪ በኩል የሚመራ የሆነ ሩአሳ ወይም ደግሞ መሪዎችን ብቻ ያካተተ የሆነ ያውም የጠቅላይ ሚኒስትር ራሱ ጠቅላይ ሚኒስትሩ የዶክተር አብይ አህመድ ከኢትዮጵያ፣ እንደዚሁም ጠቅላይ ሚኒስትሩ የሱዳን አብደላ ሐምዱክ፣ እንደዚሁም ራሱ መሪው ወይም ፕሬዚዳንቱ የግብጽ አብዱልፈታህ ሲሲ እና ሌሎችንም አካቶ የተደረገ ወደ ሰባት ወይ ምናምን የሚደርሱ ብቻ መሪዎችን በጣም በጠባቡ የተደረገው ውይይትን አስመልክቶ
إلى جانب الاتحاد الأوروبي والولايات المتحدة باتصالات مكثفة مع الأطراف الثلاثة لتجاوز العقبات التي تحول دون التوصل إلى اتفاق نهائي بشأن تعبئة وتشغيل سد النهضة.
በተለይም የመሙላት ጉዳይና ከዛም ስራዎቹን ቀጣይ የሆኑ ስራዎቹን አስመልክቶ በጣም በሰፊው የተባበሩት መንግስታት እና የአሜሪካ እንዲሁም የጸጥታው ምክር ቤት ታዛቢዎች ባሉበት ውይይቱ ተካሂዷል ያለችን።
ينضم إلينا من سد الروصيرص في ولاية النيل الأزرق جنوب شرقي السودان مراسل الجزيرة الطاهر المرضي. الطاهر، قبيل هذه القمة الإفريقية، هل من جديد على صعيد المواقف والتصريحات من
ከአባይ ግድብ ዝቅ ብሎ ያለ አሩሰይሪስ የሚባል የሱዳን ግድብ አለ እና ከዛ ከግድቡ ጋር ሆኖ ይህ ጋዜጠኛ ያወራናል። እኛም አላህ ወፍቆን ኢንሻአላህ ከአባይ ግድብ ጋር ቆመን ደግሞ እንደዚህ የምናወራበትን ቀን አላህ ያቅርበው በጣም በቅርቡ ኢንሻአላህ።
الجانب السوداني.
እና ይህ ከሱዳን በኩል እየተደረገ የነበረውን የዚህ የመሪዎች ስብሰባ በደቡብ አፍሪካው መሪ የሚመራው ምን ደረሰ ነው።
نعم، الجديد هو هنالك تفاؤل بأن تكون هذه القمة الأفريقية ستضع حد لهذه الأزمة، أزمة سد النهضة، والتوصل إلى اتفاق. وأهم هذه البنود التي سيتم مناقشتها هي
ይህ ስብስብ እስካሁን ድረስ ሲንከባለሉ ከመጡትና ጠርተው መጨረሻ ላይ ተንጓለው የቀሩትን ነጥቦች አበጥሮ ጥሩ ውጤት ላይ ለመድረስ የታሰበ የሆነ የመጨረሻ ዙር ነው።
هي مسألة الجوانب الفنية خاصة المتعلقة، هنالك اتفاق إلى حد كبير حول سنوات ملء بحيرة سد.
በተለይም ከግድቡ የወደፊት የአሰራር ሂደት ጋር በተያያዘ በጣም ብዙ ስምምነቶች ተደርገዋል።
የቀሩት በጣም ጥቂቶች ናቸው። ከዛ ውስጥ ከተስማሙት ውስጥ የሚሞላበት የአመት ገደብ በተመለከተ ሙሉ የሆነ ስምምነት አልቆበት ያለፈ ጉዳይ ነው።
النهضة ب7 سنوات، ولكن الخلاف في مسألة
እስከ 7 አመት የሚደርስ በሚል ነው የተስማሙት። ይሄ ማለት ባለፈው እንደተነጋገርነው አሁን ለምሳሌ እንደደረሰው በጣም ብዙ ጎርፍ ነበር፣ በጣም ብዙ ውሃ ነበር። ሌላው ቀርቶ የግድቡ ከፍታ በጣም ብዙ ቢሆን ኖሮ ያለምንም ችግር አሁንም መሙላት እንችል ነበር ማለት ነው። ይህንንም ነው የሚያመለክቱት የኛ ባለሙያዎች በግድቡ ዙሪያ ላይ። ግን የተገደበው ራሱ እስካሁን ድረስ 560 ሜትር ላይ ብቻ ስለሆነ እዛ ድረስ ነው የሞላው። ግን ይሄ ግድቡ አልቆ ቢሆን ኖሮ፣ በጣም የሚፈለገው ያለው ርዝመት ላይ ቢሆን ኖሮ ብዙ በገነባን፣ ብዙ በቋጠርን ነበር ውሃ። ምክንያቱም በተለይ በዚህ ዓመት በጣም ውሃው ከፍተኛ ከመሆኑ አንጻር። ግን ደስ የሚለው ነገር በሚቀጥለው ዓመት ያለው የሜትሮሎጂ ንባብ ይህንኑ ነው የሚያሳየው። ስለዚህ በሚቀጥለው ዓመት ከዛም በኋላ ባለው ቶሎ ቶሎ ከሞላን 3 እና 4 ዓመት ውስጥ ሊያልቅ ይችላል የሚል ነው። ግን ያ ማለት ደግሞ ያ ሁሉ እስኪያልቅ ምንም አንሰራበትም ማለት አይደለም። ደስ የሚለው ነገር አሁን በተሞላው ሁለትና የመሳሰሉትን የቱርቦናት ወይም የመብራት ኃይል ሰጪዎች ሞተሮችን ማንቀሳቀስ የሚቻልበት ሁኔታ አለ። ከዛ ደግሞ የተወሰነ ጨምሮ በሚቀጥለው ዓመት የሆነ ያህል እየጨመርን ቀስ እያለ በሂደት ዋቶቹን እያሳደጉ መሄድ ነው። ስለዚህ ይሄ ራሱ በጣም ደስ የሚለው አንዱ part ነው።
سنوات الجفاف وكمية هطول الأمطار في خلال هذه ال7 سنوات، كيف يتم الاتفاق وما هي الطريقة التي سيتم التعامل معها في خلال هذه الفصول. الجانب الآخر إثيوبيا أيضا تريد أن تضمن بأن الاتفاق الذي ستوقعه مع مصر والسودان، أي في هذا الاتفاق الثلاثي، لا يمنعها من بناء سدود في المستقبل. هذه أيضا تريد ضمانات من المراقبين، خاصة وأن هنالك مراقبين
በአብዛኛው የነበረው ትልቁ ውይይት በዚህ ጉዳይ ጋር ተያይዞ የረሃብ ወይም የድርቅ ነገር ቢከሰት እና ውሃው በጣም ቢያንስ ምንድነው የሚደረገው በሚለው ላይ ነው በአብዛኛው ትንሽ አከራካሪ ነገር ያለው። ሌላው ኢትዮጵያ በሚቀጥሉት ጊዜያቶች ሌሎች የልማት ስራዎች ግድብንም ጨምሮ ሌሎችም ነገሮች መስራት ብትፈልግ ያንን ጥቅሟን በማይነካ መልኩ እንዴት ነው ስምምነቶችን ማድረግና አንዳንድ ውሎችን ማስመር ያለባት በሚለው እንደዚህ ነገሮች ነው የቀሩት አሁን ነው።
من الاتحاد الأوروبي ومن الولايات المتحدة ومن كذلك الاتحاد الأفريقي، وهذه الأمور جميعها توضع في إطار اتفاق قانوني ملزم لكل الأطراف. أعتقد أن هذه القمة اليوم
እና በአፍሪካ ህብረትም በተባበሩትም የተለያዩ ባለስልጣኖች የነበረው አስተያየት አሁንም ይህ የማሰሪያ የሆነው አንዳንድ ስምምነቶች ተሰምረውባቸው እንዲያልፉ ጥሩ ፍላጎት አላቸውና በዛ ላይ አንዳንድ ሀሳቦችን ደግሞ አቅርበው ነበር።
هنالك أمل كبير في أن تضع حد لهذه الأزمة، لأن أي فشل في هذه القمة سيوصل الأزمة إلى مزيد من التوتر وينقلها إلى إطار خارج البيت الأفريقي. هذا من ناحية. الناحية الأخرى
በተለይም ይህ አሁን በአፍሪካው ህብረት ማለቅ አለበት ተብሎ የሚፈለገው የስራ ሂደት እንዲያልቅ ቶሎ ይፈለጋል። ለምን ከዚህ በኋላ ወጥተው ከአፍሪካ ህብረት ወደ ሌላ ይሄ ግብጽ ሁሌ የምታመለክተው የሆነው ወደ ጸጥታው ምክር ቤት፣ ወደ ተባበሩት፣ የዓለም ባንክ ምናምን የሚባለው ቦታ መሄድ አያስፈልግም ከሚለው እይታ ማለት
ذلك هنالك مقترحات قدمت سواء كان من السودان أو من مصر أو من أثيوبيا ستوضع في الاعتبار، وأن السودان قدم ورقة يقول إنها ستكون ورقة توافقية تمهد الطريق لاتفاق كبير، ولكن ما تزال هنالك مناشدات من الجانب السوداني بأن تكون هنالك إرادة سياسية من كل الأطراف حتى يتم التوصل لاتفاق في هذا الجانب.
በሱዳን በኩል በተለይ በዚህ ጉዳይ ላይ በጣም የሚያስማማ ነው ብሎ ያሰበውን ወረቀት አቅርበዋል። ኢትዮጵያም እንደዛው፣ ሌሎችም ስለዚህ በዛ ጉዳይ ላይ ጥሩ ነው ያስማማል በሚሉት ነገሮች ላይ እንዲያልቅ ጉዳዩ ምኞት አለ።
في كل هذه الأجواء التي تمر، طبعا اثيوبيا أعلنت بأنها قد بدأت بالفعل في ملء بحيرة أسد، ولكن الذي شاهدناه هنا في النيل الأزرق وخاصة في سد الروصيرص هنالك ارتفاع في مناسيب النيل نوعا ما خلال اليوم، حيث بلغ 11 متر و12 سنتيمتر مقارنة ب 10 أمتار و52 سنتيمتر طوال.
ሱብሃንአላህ፣ እዩት ራሱ እያሳየ ማለት ነው። እነሱ ዛሬ እንኳን አንድ ቻናል ከሙከሚሊን የሚባል ቻናል ጋራ እኔ ውይይት ነበረኝ አሁን እናንተ ጋር ከመቅረቤ በፊት፣ እና የሱዳን አንዳንድ ሰዎች ተቃውሞ እያሰሙ ነው ውሃው ቀነሰ ብሎ ምናምን ይላል። እሱ ግን እዚህ እኔ ሩሰይርስ የሚባለው ግድብ ላይ ነው ያለሁት፣ ከበፊቱ 10 ምናምን ሜትር ጨምሯል ነው የሚለው፣ እና በጣም የሚገርም ነው።
الأسبوع الماضي كان هنالك تحكم واضح في المياه، الآن واضح أن هنالك انفراج في تدفق المياه الذي بلغ أكثر من 133 مليون متر مكعب.
ስለዚህ ባለፈው ጊዜ ቀንሷል ምናምን እያሉ ከሚያወሩት አንጻር አሁን ያለው እንደውም በጣም ብዙ ጨምሯል። ለምሳሌ 90 ምናምን ነበር እነሱ እያሉ የነበረው፣ አሁን ግን 130 ሚሊዮን ሜትር ኪዩብ ጭማሪ ነው የሚያሳየው ነው የሚለው። ይሄ ትልቅ ነገር ነው።
مقارنة بالعام السابق 100
እንደውም ባለፈው አመት ራሱ ጋራ ስናስተያየው የአሁኑ በጣም ትልቅ ነው ነው የሚለው።
مقارنة قبل أسبوع ب 122 مليون متر مكعب. هذا التحسن ربما يعود إلى حسب المعلومات أن سد النهضة قام بفتح واحدة من البوابات التي كانت مغلقة، كذلك بالإضافة إلى أن هنالك هطول من الأمطار، ولكن في كل الأحوال فإن معدل الأمطار
ግን አሁንም ያው አንዳንድ ወሬኞች እያሉ ያሉት አይ ኢትዮጵያ አንዱን ከፍታ ነበር ዘጋችው ምናምን እንዲህ የተለያዩ ነገሮች ያወራሉ። እንደዚሁም ደግሞ አንዳንዶች ደግሞ አይደለም በጣም ብዙ ዝናብ ስለዘነበ ነው ብለውም ነው የሚተነትኑት።
خلال هذا العام أقل بكثير من العام السابق، هو الذي أدى إلى انخفاض أيضا في منسوب النيل الأزرق.
شكرا جزيلا لك من سد الروصيرص في ولاية النيل الأزرق جنوب شرقي السودان مراسلنا الطاهر المرضي. وينضم إلينا من أديس أبابا الكاتب والمحلل السياسي محمد العروسي، ومن القاهرة عبر الإنترنت السيد أحمد العناني الباحث والمحلل السياسي. أهلا بكما. أبدأ معك سيد محمد العروسي، إثيوبيا التي بدأت بالفعل تعبئة خزان سد النهضة، ما الذي تريد أن تحققه من هذه القمة الأفريقية المصغرة اليوم؟
ኢትዮጵያ በውሃ ሙሌቱ ጉዳይ already ጀምራለች ተብሎ ተነግሮናል። ታዲያ በዚህ በአፍሪካው የተወሰኑ ነገስታት ወይም ደግሞ መሪዎች የሚደረገው ውይይት ላይ ምንድነው ለማግኘት የምትፈልገው ነው?
تحياتي لك ولضيوفك الكرام وللسادة المشاهدين. أولا، الذي ترجوه إثيوبيا من هذه القمة أن تتواصل هذه الجهود والمفاوضات لأجل الوصول إلى حل يحفظ مصالح الدول الثلاثة.
በዚህ የአፍሪካው ህብረት የመጨረሻው የመሪዎች ስብስብ ኢትዮጵያ የምትፈልገው ነገር በዚህ እስከዛሬ ድረስ በነበረው ውይይት የመጨረሻ እና የሁሉንም መብት ያከበረ የሆነ ውጤት እንዲመጣ ነው።
كانت إثيوبيا حاضرة بقوة في هذا المشهد وقدمت مرونة أيما مرونة في تعاطيها مع هذه الأزمة.
ኢትዮጵያ መጀመሪያም ጀምሮ የምትፈልገውና በዚህ በአፍሪካ ህብረት በኩል የመጨረሻ ውጤት ተሳክቶ የተሳካ ነገር እንዲመጣ ስትልም በተለያዩ ጉዳዮች ላይም የራሷን ቀለል ያሉ ሀሳቦችን ለሁሉም የሚመቹ ሀሳቦችን በመስጠት ዝቅ እያለች እስካሁን ድረስ ደርሳ አሁንም ውጤት የምትጠብቅበት ሁኔታ ነው።
وإذا أقدمت إثيوبيا على ملء الخزان فإن هذا حق لها كما وضحنا ذلك وقد وضحته الحكومة سابقا في أكثر من لقاء.
ምናልባት ሞላች የምትሉት ነገርም ካለ ነው ያለው፣ እና ካለ ያ የተሞላው ነገር ሐቋ ነው።
እና መብቷ ነው። ከዚህ በፊት የተሰመረላትና የተስማማችበት የሆነ መብቷ ነው።
وذكرت بأن عملية ملء الخزان إنما تتم بالتوازي مع عملية التشييد كما تكفل لها ذلك اتفاقية إعلان المبادئ الموقعة في 2015.
ይሄ ደግሞ በ2015 የፈረሙት ስምምነት ከግድቡ ጣራ ጋር አብሮ ውሃው መሙላት ሂደት አብሮ እንደሚሄድ የተሰመረበትና ያለፈ ጉዳይ ነው።
بالتالي المرجو من هذه القمة أن تناقش اليوم موضوع آلية فض المنازعات والمشاريع المستقبلية لإثيوبيا على نهر النيل الأزرق.
أن تقدم
ስለዚህ ከዚህ በኋላ ያለው ውይይት ወደፊት በተለያዩ የአባይ ላይ የሚሰሩ አንዳንድ ሌሎች የልማት ስራዎች ጋር በተመለከተ እንዲሁም ደግሞ ከዚሁ ከግድቡ ጋር በተያያዘ የቀሩ የሆኑ ነገሮች ላይ ለመወያየት ነው።
ولكن باعتقادي
تنازلات وتكون مرنة في المفاوضات.
لم أستمع.
ተናዙላት ምንድነው? በአረብኛ ልፈስርላችሁ ነው። የዝቅ ብላለች፣ በአንዳንድ ጉዳዮች ሀሳቧን ወረድ አድርጋለች ትላላችሁ። እንደገና ደግሞ መሪና ወይም ደግሞ ነገሮችን ቀለል አድርጋለች የምትሉት ምኑን ነው?
قلت لك، نعم، قلت لك بأن إثيوبيا الآن تواصل يعني هذه الجهود لأجل الوصول إلى حل. بالنسبة لما يتعلق لآلية فض المنازعات، فالبيت الأفريقي مثل ما تراه، وهذا المتوقع صدوره من بيان الاتحاد الإفريقي.
የመጀመሪያው ያለምንም ተያያዥነት ወይም የሚያስገድዳት ነገር ሳይኖር ይህንን ውይይት ለመወያየት ሙሉ የሆነ ፍቃዷን ይዛ ይህን ሁሉ አብራ ከነሱ ጋር መጓተቱ ነው አንዱ የመጀመሪያው ነገር። ሁለተኛው አሁን በዓለም አቀፍ ሕግ እና ዋስትና መብት ይከበርልን ምናምን የሚሉትን ጉዳይም ለማስኬድና በዛ ጉዳይ ላይ ለመወያየት ያለው ሂደት።
برئاسة جنوب أفريقيا أن يناقشوا اليوم مسألة في القمة المصغرة إعلانا عن آلية فض المنازعات إلى جانب المشاريع المستقبلية لإثيوبيا.
እና በጣም የሚያሳስብ የሆነው እና ከዚህ በኋላ ልዩነቶች ቢፈጠሩ ወደ ምን ነው የሚመለሱት የሚለው ወደ አፍሪካ፣ ወደ Europe፣ ወደ አሜሪካ ግብጾች የሚሉት ማለት ነው ወይስ ደግሞ ወዴት ነው የሚለው ላይ ጥሩ የሆነ ውሳኔ እንዲወሰን፣ ሁለተኛ ነገር ደግሞ የህግ የሚወጣው ህግ ላይም እንደዛው ሊወያዩ ነው።
طبعا إثيوبيا في الماضي كانت يعني مشاريعها التنموية على نهر النيل يعني تقف عاجزة أمام الفيتو وفيتو اللاءات المصرية التي تستخدمها الجمهورية المصرية.
በኢትዮጵያ ድሮ ጀምሮ በብዙ ግድቦቿ ላይ እንደተደረገው ሁሉ በተለይም በናይል ላይ የሚደረገውን ማንኛውም የምታደርገውን የልማት ሂደት የግብጾች የቪቶ የሚመስለው ድምጻቸው አፍኖ ይዟት ነበረ።
في عرقلة كافة المشاريع التي تحاول القيام بها إثيوبيا، فبالتالي تغلبنا على هذه العقبة.
وفي المقابل مصر ترى عكس ذلك، ترى أن إثيوبيا
وما طالب به الأشقاء في جمهورية مصر اليوم يعني باعتقادي أن الاتحاد الإفريقي قد وضح لهم الصورة بشكل أوضح، وهذا ما سنترقبه في قمة اليوم والتي ستعلن إن شاء الله في وقتها.
هي التي عرقلت. طيب، سأعود إليك. وهذا ما سيظهر بالفعل. أتحول إلى سيد أحمد العناني.
ونحن نرجو أن يكون القرار الذي يصدر يحفظ مصالح جميع الدول الثلاثة المتشاطئة على نهر النيل الأزرق.
سيد العروسي، هل تسمعني؟ سيد العروسي، سأعود إليك.
በኢትዮጵያ የአሁኗ ፍላጎቷ አሁንም ቢሆን በአፍሪካ የሚታሰበው ሂደትም ሁሉንም ያስማማና በተለይም ለኢትዮጵያም የራሷን መብትና የምትፈልገውን ነገሮች እንደዚሁ ያሳካ እንዲሆን እመኛለሁ ነው የሚለው።
أتحول إلى ضيفنا من القاهرة، يجب إشراكه معنا.
ويحفظ لإثيوبيا حقها في الاستفادة من مقدراتها من مياه النيل الأزرق بشكل عادل ومنصف لا
سيد العروسي.
አይሰማትም ማለት ነው። እሷ ልታስቆመው ትጥራለች፣ እሱ እየቀጠለ ነው። እና አሁንም ያው በደንብ ውይይቱ ተካሂዶ እኛን መብታችንን ሀቃችንን እንደዚሁም የእኛን ድርሻ ያከበረ አካሄድ እንዲሄድ እንፈልጋለን ነው።
يمس بالأشقاء في جمهورية مصر أو
لا أدري إن كان سيد العروسي يسمعني. سيد العروسي، أتحول إلى سيد العناني لأسألك ما قدرة مصر برأيك على تحقيق ما تريد أن تحققه في اللحظات الأخيرة، لا سيما وأن خزان سد النهضة بالفعل بدأت تعبئته؟
በግብጽ በኩል ያለው እይታ እስካሁን በተለይ ኢትዮጵያ በትክክል ውሃውን መሙላቷን ከመጀመሯ ጋር አያይዞ ምንድነው የሚባለው ወይም ደግሞ የሚተነፈሰው ነው?
يعني في البداية يعني حديث ضيف حضرتك مليء بالمغالطات، لأن الدولة المصرية اتخذت كافة السبل المرنة مع الجانب الإثيوبي نحو عقد
በኢትዮጵያው በኩል ሲነገር የነበረው ነገር በጣም ብዙ ስህተቶች የሞሉበት ነው። በተቃራኒው ነበር። እንደውም ግብጾች ናቸው በጣም ብዙ ነገሮች ላይ ወርደው ዝቅ ብለው እየተወያዩ ያሉት።
الجانب المصري والمفاوض المصري يعني لديه الصبر فيما يخص التعنت الإثيوبي. مصر طرحت
እንደውም በኢትዮጵያው እብሪት እና እምቢተኝነት ላይ ታላቅ የሆነ ታጋሽነትን እያሳየ ሲሄድ የነበረው ኢትዮጵያው ነው ይላል።
أكثر الرؤية توافقية حول يعني احترام اتفاقية المبادئ 2015 التي ضربت بها عرض الحائط للأسف الشديد الجانب الإثيوبي.
ይቅርታ ግብፁ ነው ይላል።
أعتقد أن إثيوبيا أصبحت للأسف الشديد يعني يصنفها المجتمع الدولي عفوا كدولة مارقة، لأن يعني حتى في مفاوضات 21 فبراير
እንደውም ኢትዮጵያ በጣም ብዙ ከወጣችበትና ስርዓት ካጣችበት ሁኔታዎች የ2015 ራሷ ሁሌ አከብረዋለሁ የምትለውን ህግ ነው ከግንብ ጋር ያጋጨችው እንደማለት ነው። ضربت به أرض الحائط ይላልና የመሬት ግንብ ጋር ያጋጨችው ወይም የጣለችው እንደማለት ነው።
في واشنطن كانت هناك توافق إلى حد كبير.
እንደዛው በዋሽንግተን እቺ ሁሌ የምትጠቀስ ናት። በዋሽንግተን የነበረውን ስምምነት ረግጣ የወጣችው እሷ ናት።
وانسحبت في يعني من المفاوضات في اللحظات الأخيرة، يعني حينما كان البنك الدولي والولايات المتحدة الأمريكية. الآن مصر يعني تدخل القمة الأفريقية المصغرة يعني احتراما في واقع الأمر للمفاوضات، لتقول للمجتمع الدولي أننا ما زلت يعني
በአሁኑ ሰዓትም የሚደረገውን የአፍሪካ ህብረት የመጨረሻውን ይሄ ከመሪዎች ጋር የሚደረገውን በትንሽ ሰርክል የሚደረገውን ውይይት ግብጽ የምትሳተፈው ለክብርና ውይይቱን እስካሁንም በታጋሽነት እየቀጠልኩ ነው አላቆምኩም የሚለውን ለማሳየት ነው። እና ከዛ በኋላ ውጤት እንኳን ባይመጣ ከዛ የፈለገችበት ብትሄድ ቀና ብላ በደንብ መሄድ እንድትችል ነው።
متمسك الدولة المصرية متمسكة بالمفاوضات، وإنما بعض النقاط الخلافية التي لا يريد استيعابها الجانب الأثيوبي والتي ستؤثر بشكل كبير على منسوب المياه وحصة مصر في مياه النهر النيل الأزرق على حساب الدولة المصرية الذي حقيقة
لكن سيد العناني طبعا أنت تقول إن المجتمع الدولي بات
ሌላው በኢትዮጵያ በኩል የሚወሰዱት አንዳንድ እርምጃዎች የግብፅን የውሃ ድርሻ የሚቀንሱ ምናምን መሆን የለባቸውም። ያ በሚሆንበት ወቅት የራሷ የሆነ አካሄድ ይኖራታል ምናምን የሚለው።
يسمي إثيوبيا دولة مارقة، لم تصدر هذه التصريحات حتى بعد إعلان بدء ملء سد النهضة. الآن هناك أمر واقع وهناك قمة مصغرة، البعض وصفها بقمة الفرصة الأخيرة. هل لدى مصر أوراق ضغط كافية لتحقيق ربما مكاسب؟
በንግግር ልክ ኢትዮጵያ ከስምምነቱ ላይ በጣም አፈንግጣ እየወጣች ነው ምናምን የሚል ነገር ይሰማል። ግን ይህን እኮ ከባለስልጣኖቹ በኩል አልሰማንም እንደዚህ የሚል ማንም የለም እና በባለስልጣኖች በኩል ያለው እንደውም ይኸው የመጨረሻውን የስምምነት ሂደት አብረን ለመወያየት ገብተናል እያሉ ነው ያሉት። እና ግን ምንድነው እስኪ ከዚህ ጋራ በተያያዘ ግብጾች ኢትዮጵያን የመጫኛ መሳሪያ ሌላ ምን አላቸው ነው የምትለው?
يعني أعتقد أن أوراق مصر وأوراقها الفاعلة ستكون بعد يعني قمة الاتحاد الإفريقي إذا يعني فشلت هذه القمة الثلاثية التي أتوقع يعني وكثير من المراقبين يتوقعون أن تستمر التعنت الإثيوبي ويستمر الموقف.
በእኛ በኩል የዚህ የአፍሪካ ህብረት ውይይት የመጨረሻው መፍቻ ነገር ካላመጣ ከዛ በኋላ ወደ የዓለም አቀፉ ጉዳይ ሄዶ ወደዛ ፋይሉን አዛውረን እንደገና ውይይቱ ይቀጥላል። የኢትዮጵያም እብሪት እና የኛም ታጋሽነትና ተወያይነት ይቀጥላል ነው የሚለን።
للجانب الإثيوبي في التعامل مع دول المصب للأسف الشديد، وبالتالي أعتقد أن أوراق مصر الضاغطة ستكون في مجلس الأمن مرة أخرى إذا فشلت المفاوضات، وهذا حق.
فشل هذه القمة.
ስለዚህ በዚህ መልኩ ከቀጠለች የጸጥታው ምክር ቤት እንዲያየው ነው የምናደርገው ነው።
في حال ما إذا فشلت مثل ما تقول، ماذا يعني بالنسبة للقاهرة؟
يعني
ከተበላሸ ሲባል በዚህ ውይይት ላይ ያልተስማማንበት ነገር ካለ ስትሉ ምን ማለት ፈልገህ ነው?
أعتقد أن القاهرة ستلجأ إلى أعتقد أن يعني مجلس الأمن يراقب ويعني عن كثب يعني التعهد الإثيوبي، وأعتقد أن القاهرة موقفها قوي في الحقيقة الوضع يعني الموجود حاليا والتعنت الأثيوبي، لأن مصر طرحت أكثر من رؤية. أعتقد أن المراقبين يعني خير دليل على يعني مراقبة هذه المفاوضات، وأثبتوا أن يعني هناك تعنت أثيوبي. أعتقد أن الخطوة التي اتخذتها أثيوبيا في ملء الخزان تتنافى كثيرا مع يعني
እስካሁን ያው መልስ ሳይሆን የሚሰጥ ያለው ኢትዮጵያ በሚደረጉት ስምምነቶች ሁሉ በጣም የተለየ አቋም እንደነበራት እያንዳንዱ እዛ ውስጥ ተሳታፊ የነበሩት ታዛቢዎች ምንም መስክረዋል ይላል። የት እንደመሰከሩ አናውቅም።
مع القانون الدولي وقانون الأنهار وأيضا اتفاقية المبادئ 2015، يعني اتفاقية المبادئ قالت أنه لابد على إخطار الدول قبل أن يكون هناك ملء للخزان.
طيب، في ضوء كل ذلك على ذكر هذه الدول سيد العناني، برأيك ما دور الوسطاء في هذه المفاوضات الحالية؟ حديث عن تحركات مكثفة من قبل الاتحاد الأوروبي، من الجانب الأمريكي كذلك، وطبعا الوسطاء الأفارقة.
አሁን ባለው ታዲያ እነዚህ የዩሮፕም ሌሎችም የአፍሪካውም እነዚህ ሁሉ እየተንቀሳቀሱ እና ምንድነው ጥቅሙ ታዲያ እንደዚህ ካልተስማማን እኛ እንሄዳለን የምትሉት ነገር ምንድነው ጥቅሙ ነው?
يعني أعتقد كانت هناك مهاتفة تليفونية بين الرئيس عبد الفتاح السيسي والرئيس الأمريكي دونالد ترامب. أعتقد أن الرئيس الأمريكي دونالد ترامب أوضح بشكل صريح وبشكل مباشر أنه يعني سيكون هناك يعني توافق، ولن يكون هناك يعني الحقيقة أن تأتي دولة على حساب دولة، أن يكون هناك احترام يعني اتفاقية المبادئ، وأن يكون هناك أحقية للدول الثلاثة على أن يكون هناك يعني الحقيقة يعني عدم ملء للخزان. أعتقد أن يعني الجانب المصري متمسك في واقع الأمر بمفاوضات واشنطن، متمسك يعني الحقيقة يعني
ግብጽ ኢትዮጵያ ላይ የተለየ ነገር በሚያይበት ወቅት የሚያደርጉት ነገሮችን ነው የሚነግረን ያለው። ለዶናልድ ትራምፕ ደውሏል ይላል ሲሲ እና ያ የደወለውም ያው አሁን ያለውን ውጤት አምጥቷል። እሱን እናወራበታለን ኢንሻአላህ።
ما أبداه من مفاوضات مرنة. أعتقد أن المجتمع الدولي يراقب عن كثب كما قلت لحضرتك يعني الصبر المصري ويراقب يعني ما قدمته مصر من أوراق.
طيب.
يعني فيما يخص في واقع الأمر الحقيقة يعني في منسوب مياه نهر النيل.
واضح سيد محمد. أعود الآن سيد محمد.
ይሄ ደግሞ ማለት የሙሊቱን ጉዳይ ማድረጓ እንደዚሁም የውሃው ጉዳይ መቀነሱ ምናምን ይሄ እንግዲህ የዛን ቀን የውይይቱ ቀን ስለተደረገ ነው። ግን ከዛ በኋላ ይሄ ነገሮች አሁን ባየነው እንደውም መክፈቻ ላይ አላየውም ማለት ነው። እሱ ነገሮች ሁሉ ተስተካክለዋል።
محمد العروسي ضيفنا من مصر يقول إنه في حال ما إذا فشلت هذه القمة الخيار أمام مصر هو العودة إلى مجلس الأمن. رفع هذا الملف من جديد إلى مجلس الأمن ماذا يعني بالنسبة لأديس أبابا؟
በዚህ በሱዳን በዚህ በግብጽ በኩል የዚህ ውይይት ጉዳይ ካልተሳካ ግብጽ ወደ ጸጥታው ምክር ቤት ትሄዳለች ተብሏልና ይሄ ነገር ለኢትዮጵያ ምንድነው የሚሰማት በዚህ ጉዳይ ነው?
طبعا يعني هذه هي عادة القاهرة، وهذا ما يتحدث به دائما متحدثوهم هم.
ይሄ የታወቀው የግብጽ አካሄድ ነው። ሁሉም ተናጋሪዎች በሚባል መልኩ የሚናገሩት የሆነው።
ليس لديهم أي ثقة في الاتحاد الأفريقي هذه
በአፍሪካው ህብረት ላይ ምንም አይነት ጥሩ የሆነ እምነት የላቸውም።
المنظمة الإفريقية التي أوجدت أصلا لحل هذه النزاعات والخلافات.
ይህች ደግሞ የአፍሪካ ህብረት የምትባለው ድርጅት ወይም ስርዓት የተመሰረተችው ራሱ የነሱን ወይም የአፍሪካ ጉዳይን እንድትፈታ ነበር።
بين الأشقاء في القارة الإفريقية. لا زال الأشقاء في مصر يعني يحاولون اللجوء إلى واشنطن، وهذا الأمر يعني
በአፍሪካ ህብረት የአፍሪካ ችግሮች እንዲፈቱ ነበረ ይሄ ድርጅት ራሱ የተመሰረተው። ግን የሚያሳዝነው አፍሪካ ሆና ራሱ ግብጽ ሁሌ ወደ አሜሪካ ወደ መሳሰሉት ማንጋጠጧን አልተወችም ነው።
معيب ولا يصلح أصلا في التعامل مع الاتحاد الأفريقي، ويعد احتقارا لهذه المنظمة التي تسعى وتبذل هذه الجهود الجبارة المكثفة لأجل أن تتوافق جميع الأطراف على حل عادل ومنصف. هم لا يزالون
ይህ በጣም በግብጽ በኩል ከባድ የሆነ የአፍሪካ ህብረቱን የመናቅ ሂደትና የእሱን አሁን እያደረገ ያለውን የአፍሪካ ህብረቱ እየታገለ ያለውን የስራ ሂደት እንደ ማራከስ ነው የሚቆጠረው። ምክንያቱም ገና ባላለቀ ሁኔታዎች ገና ከወዲሁ ወደዛ ሄዳለሁ እዚህ ሄዳለሁ ብሎ እስከ ማንሳት ራሱን ሲያጋልጥ ገና ውይይቱ ዛሬ ነው፣ ግን ለትራምፕ ስልክ ደውሏል ብሎ አጋልጧል። እንግዲህ ስሙት።
اليوم يستبقون الأحداث، يعني نحن نتحدث
ይሄ ማለት ደግሞ ነገሮችን መቅደም ማለት ነው። እኛ እየተነጋገርን ያለነው አሁን ላይ ውይይቱ እየተደረገ ባለበትና ስምምነቱ ባላለቀበት ሁኔታ እየሆነ
اليوم ونعول بأمل كبير على أن تسفر هذه الجهود الإفريقية في تدارك هذا الموقف واحتوائه بما يضمن للجميع تحقيق مصالحهم دون الإضرار بأحد. نعم.
እና እኛ የምንመኘው ግን በጥሩ ስሜት ምኞታችን መልካም ነው። ስለዚህ ይህ ውይይት በጥሩ ሁኔታ አልቆ ሁሉንም ጥሩ ነገር ሰጥቶ እንዲያልፍ ነው የምንፈልገው። በጥሩ መልኩ እንዲያልቅ ነው የምንፈልገው። ስለዚህ በዚህ አይነት መልኩ ነው እየሄደን ያለነው ነው የሚለው።
نحن لا نريد في أثيوبيا أن نضر بأحد، وهذا ما أثبتناه على أرض الواقع.
እኛ በኢትዮጵያ ማንንም መጉዳት አንፈልግም ብለን ነው እየተንቀሳቀስን ያለነው። አሁንም ያንን ያደረግነው። ስለዚህ ያው የሚታየው ማለት ነው ውሃው ሞልቶ እየፈሰሰ ነው እኮ ይሄን ሁሉ የሚያወራው።
وكذلك فيما يصرح به مسؤولون في الدولة الإثيوبية. واليوم المراقبين يشهدون كيف أن القاهرة تحاول أن تهمش هذا الدور.
العروسي، أشكرك جزيل الشكر، عذرا للمقاطعة، انتهى.
ስለዚህ በእኛ በኩል ሌሎቹም ይሄ ታዛቢዎች እየመሰከሩ ነው ምናምን የተባለውም ነገር የሚመሰክሩት እንደውም በተቃራኒው ነው። ኢትዮጵያ በስነ ስርዓቱ ጉዳዮቿን ይዛ እየሄደች እንደሆነና በትክክል ለሌሎች መብትን ያከበረ አካሄድን እየሄደች እንደሆነ ነው። እንግዲህ ውድ ተመልካቾቼ እንዲሁም አድማጮቼ በዛሬው ዕለት የነበረው የመሐመድ አልዓሩሲ ማለት ይሄ ከትላንት ወዲያ የነበረው በውይይቱ ሊደረግ ማለት የመጨረሻው ጠቅላይ ሚኒስትራችን የተሳተፉበት የሆነው ስብሰባ ከመደረጉ በፊት ነው ይሄ ነገር የሆነው። ግን አንድ አዲስ ነገር የተፈጠረው እና ዛሬ እኔም ከአንድ Arabic channel ወይም BBC Arabic ላይ አንድ ውይይት አለኝ። የኢትዮጵያ በአሜሪካው በኩል ተጽዕኖ እንደሚደርስባት ያው የአሜሪካው አንዳንድ ጋዜጦች ዘግበዋል። ይሄ Foreign Policy የሚል እና በዚህ ጉዳይ ላይ በተለይ በኢትዮና አሜሪካ ሌሎች ጋር ያላት ግንኙነት ጋር በተመለከተ የምታወጣቸው አንዳንድ ነገሮችን የሚያወጣ መጽሔት አለ ወይም ጋዜጣ አለ እና በሱ ላይ የተነበበው ነገር ምንድነው የሚያሳየው? የኢትዮጵያን እርዳታ ከዚህ በኋላ የምንሰጣትን እርዳታ እናቆምባታለን ወይም እንቀንሳለን የሚል ከትራምፕ ብቻ እና ከ Treasury ው ይሄ ባለፈው ግብፅን ጠርቶ ሲያወያይ የነበረው አካል ከሱ የመነጨ ሀሳብ አለ። ግን ይሄ ሀሳብ ያስኬዳል ወይ ስንል መጀመሪያ ከግድቡ ጋር በተያያዘ አሜሪካ 10 ሳንቲም አልረዳችም። ይሄን ሁሉም ኢትዮጵያውያን እንዲያውቀው እንፈልጋለን። ስለዚህ ከግድቡ ጋር በተያያዘ በፊትም አልረዳችም፣ አሁንም እርዳታዋን የግድ ነው ብለን አናምንም። ከረዳች ደስ ይለናል። ነገር ግን እሷ ካልረዳች በስተቀረ ብለን የሉዓላዊነትን የሚጋፋ የወደፊት ለምሳሌ የህዝቦችን የጀነሬሽኖችን ህይወት የሚወስን የሆኑ የተለያዩ ስምምነቶች ላይ ግን አንገባም። ይሄ አንደኛ ነው። ስለዚህ ይሄ አንዱ ነው። ሁለተኛው ነገር አልሰጥም ወይም ደግሞ ገንዘቡን አላወጣም ብላ አሜሪካን የምትናገራቸው ነገሮች አንዳንዶቹን ቃል ገብተው already ገንዘቡ መውጣት በነበረበት ሰዓት ላይ ውይይት ሊደረግ በሚፈለግበት ሰዓት ላይ ያንን hold በማድረግ አልቆ ነገሮች ካበቁ በኋላ ነው የምለቀው የሚል የሚመስል ሀሳብ ነው የመጣው እንጂ እንደዚሁም ደግሞ በእርዳታ ጉዳዮች ላይ የሚደረጉ የ humanitarian ይሁን ማለት ለተለያዩ እርዳታዎች ከምግብ ጋር የተያያዙ ሌላም ሌላም የድርቅ ጋር የተያያዙ ወይም ሌላ ሌላ ወይም ከበሽታው ጋር ከኮሮና ጋር የተያያዙ ነገሮችን ነው እርዳታውን ላቆም ነው ወይም ልቀንስ ነው የምትለው።
ስለዚህ ይሄ ሁሉ እኛ ካለን ትልቅ ከሆነው የኢትዮ እና ግድቡን እውን የማድረግ ሀሳብ ጋር ሲታይ አሜሪካኖች ምንም አይነት ተጽዕኖ ሊያሳድሩብን አይችሉም ብለን ነው የምናምነው። አልሐምዱሊላህ ከዚህ በፊትም አሜሪካም ሳይረዳ በጣም ብዙ እኛ ኢትዮጵያኖች ራሱ ባለው የኢትዮጵያ ፖለቲካ አኩርፈን ሳንረዳ እንኳን ኢትዮጵያ ባሉት የተወሰኑ ነገሮች ይህንን ድረስ ሄዳ 80% ደርሳለች። ስለዚህ ከዚህ በኋላ ደግሞ አሁን በጣም ብዙዎች ልቦናችን ወደ ኢትዮጵያ በዞረበትና በጣም ለዚህ ጉዳይ ያለን ፍላጎት እኔ ጋር ብቻ የሚደውሉት ወንድሞቼ በቂ ነን ኢንሻአላህ። እህቶች፣ ወንድሞች ከስዊድን፣ ከኖርዌይ፣ ከምን ከምን ትላንትና አይቻቸዋለሁ ምን ያህል ለሀገራችሁ ያላችሁን ፍቅር። ወላሂ አንዳንዶች እናቶች ናቸው ሲደውሉልኝ የነበረው ከድምጻቸው በጣም ቆይ አንዴ ካሉበት ቦታ ሄጄ ስልካቸውን ልስጣቸው ብለው ልጆቻቸው አልጋቸው ላይ ሆነው አንዳንዶች በሽተኞች ሆነው ነው እያቃሰቱ ያናገሩኝ እና ወላሂ ያስለቅሱኝ ነበር አንዳንዶቹ። እና የሚያደርጉልን ዱዓ የሚያደርጉልን ጸሎት እና ይሄ ምን የትም አይሄድም። ይሄ ሁሉ እንባ፣ ይሄ ሁሉ የእናቶች ችግር እስከዛሬ ድረስ በወገባቸው እንጨት ተሸክመው እንጀራ ጋግረው ቆስቁሰው ምናምን እፍ እያሉ አይናቸውን አጥፍተው ሲኖሩ የነበሩት እናቶች አሁን መብራት አይተው ለልጆቻቸው ለልጅ ልጆቻቸው መልካምን ነገር ተመኝተው ኡ ብለው የሚጮሁት ወደ አላህ የሚያለቅሱት አባትና እናቶች የነሱ እንባ የትም አይሄድም። አትፍሩ፣ የትም አይሄድም። ስለዚህ አሜሪካ ቀርቶ ሁሉም ዓለም ባኮረፈበት ጊዜ የተባበሩት መንግስታት፣ የዓለም ባንክ ሁሉም አልሰጥም ብሎ ምንም እርዳታ ሳይሰጥ እዚህ ደርሰናል። ስለዚህ አሁንም እርግጠኛ ሆኜ መናገር የምችለው አሜሪካ ብትከለክል እንኳን አንደኛ የምትከለክለው ነገር ማትሰጠውን ነው። መጀመሪያም ለግድብ አልሰጠችም። ስለዚህ ምንድነው የምትከለክለን? አንድ ይሄ ነው። ሌላው ሌሎቹን እርዳታዎች ገድባለሁ ምናምን ብትልም እኛ ይሄንን አስለን ይሄንን ምንድነው ግድብ የምንፈልገው እኮ የእሷን እርዳታ ለመገደቢያ ነው። እንደውም አንዱ ትልቁ እንትን እርዳታ የሚባል ነገር በቃን ብለን ራሳችንን በራሳችን ለመቻል ነው። ስለዚህ ኢንሻአላህ እንሰራዋለን። እኔ ጋር ብቻ የምትደውሉት ሰዎች እንሰራዋለን ኢንሻአላሁ ተዓላ በአላህ ፈቃድ። ስለዚህ አማኞች ነን እኛ ኢትዮጵያውያኖች። የማያምኑትም ደግሞ በኢትዮጵያ ያምናሉ። በኢትዮጵያ መልካም ነገር እንዲሳካና እንዲመጣ ይመኛሉ። ስለዚህ በእርግጠኝነት ያለምንም ችግር ይሄ ነገር ይሳካል፣ ይሳካል፣ ይሳካል ኢንሻአላህ። በመጨረሻ ያው ይህን ውይይቴን ጨርሻለሁኝ። አሁን ሁላችንም ማድረግ ያለብንን ነገር ማድረግ አለብን ብለናል። ከዛ ውስጥ አንዱ ካምፔናችን ዛሬ ራሱ ውይይት ላይ ተነስቷል። Nile for all ትላላችሁ፣ Nile for Ethiopia ትላላችሁ። የውጭ ጉዳይ ሚኒስትሩም ዛሬ በትዊተራቸው ላይ Nile for Ethiopia የሚል ነገር ብለዋል እና አባያችን ለራሳችን ሆነ የሚል ነው። እኔ ምን አልኩኝ? ከንግግሩ ኋላ فقط የሚል አለበት ወይ በአረብኛ ማለት only የሚል ብለዋል ወይ? ያንን ካላሉ አባይ የኛ ነው፣ ልክ እናንተስ ابن النيل ትሉ የለም ወይ አልኳቸው እና እናንተም ابن النيل ትላላችሁ፣ እኛ የአባይ ልጆች ነን ትላላችሁ፣ እኛም አሁን የአባይ ልጆች ነን ያልነው እና ሌላ ምንም አላልንም። ብቻ ግን ስትጨምሩ አደጋ ነው። እናንተ በፊት ብቻ ትጨምሩ ነበር፣ እኛ ግን ብቻ አንልም። ስለዚህ እንኳን ወደዚህ አብረን መጣን፣ ወደ እንሳተፍ አብረን እንጠጣ ወደሚለው ሀሳብ ስለመጣችሁ በጣም እናመሰግናለን። Anyways ይሄን ይመስል ነበር የዛሬው ፕሮግራም። ስለዚህ ይሄ ነገር ተጽዕኖ እያሳደረ ነው ትዊተራችን። ስለዚህ Nile for Ethiopia 5 days Twitter campaign ብለን የጀመርነውን ዛሬ አራተኛ ቀናችን ነው። ስለዚህ በዛሬው ዕለትም ይህንን የአባይ Nile for Ethiopia የሚለውን የትዊተር ዘመቻችንን ያልተቀላቀላችሁ ካላችሁ እንዴት ትዊተር እንደምትከፍቱ ካምፔኑን እንደምትቀላቀሉና በምን መልኩ እንደምትሳተፉ የሚያሳየውን ቪዲዮ እያጫወትኩኝ በዚሁ እሰናበታችኋለሁ። አብራችሁ ስለቆያችሁ ስለሰማችሁኝ፣ እንዲሁም በትላንትናው ዕለት live ገብቼ በስልክ በጣም ብዙ ወንድሞቼ እህቶቼ እስካሁን ድረስ live እየመሰላቸው ብዙ ወንድሞች እና እህቶች እየደወሉ ነው ያሉት። ምንም አልቆምም እስካሁን ስልኩ። በጣም በጣም አመሰግናለሁኝ።
Live ስንገባና ስልክ ስንሰጣችሁ ወደፊት ትደውሉልኛላችሁ። ግን አሁን ያው live ስላለቀ በዚህ አጋጣሚ ላስታውሳችሁ ብዬ ነው። ወደ ትዊተር ዘመቻው ቪዲዮ እንሄዳለን፣ እንዴት እንደምታደርጉት። እስከዛው ደህና ሁኑልኝ። በሌላ ፕሮግራም እንደገና እስካገኛችሁ ሰላም እመኝላችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጤና ይስጥልኝ። የኢትዮጵያ የውሃ ጉዳዮች ምክር ቤት በስሩ ከሚገኘው ከ Global Engagement Team ጋር በመተባበር የ5 ቀን የትዊተር campaign ያደርጋል። የትዊተር campaign ኑ በመላው ዓለም ዙሪያ የሚገኙትን ስለ አባይ ጉዳይ፣ በአባይ ዙሪያም ያሉትን ድርድሮች፣ ግጭቶች፣ ኢትዮጵያም በዓለም አቀፍ ሕግ መሰረት ፍትሃዊ በሆነ ሁኔታ የውሃ ሀብቶቿ ተጠቃሚና ባለድርሻ የምትሆንበትን መረጃዎችና እውነታዎች ለማሰራጨት የ5 ቀን campaign አስቧል። በዚህ campaign ላይ ለመሳተፍ የመጀመሪያው አስፈላጊ ነገር ትዊተር የተባለውን account መክፈት ይሆናል። ትዊተር ነፃ ሲሆን ትዊተር ለመክፈት ቅድሚያ www.twitter.com በመሄድ sign up ማድረግ ያስፈልጋል። በቀኝ በኩል sign up የሚል ምልክት ያያሉ። ይህንን sign up የሚል ምልክት ሲጫኑ ሁለት ጥያቄዎችን ይጠይቆታል። ይህም ስምና የስልክ number ወይንም የኢሜይል ቁጥሮን ይጠይቆታል። እነዚህን ጥቂት ጥያቄዎችን በመሙላት የመጀመሪያ ስምዎን ይጽፋሉ። ስልክ ቁጥር ካሎት የስልክ ቁጥሮን፣ ከ18 ዓመት በላይ መሆናችንን ለማሳወቅ የትውልድ ጊዜያችንን እንሞላለን ማለት ነው እዚህ ላይ። ስለዚህ ከዛ በኋላ ሁለተኛው ክፍል ወደሚቀጥለው እንድንሄድ ይፈቅድልናል። ስለዚህ create your account፣ በዚህ ቀን አድርገህ account ህን create ለማድረግ ይፈቅድልሃል ይለኛል። Sign up ሳደርግ text ወደ ስልክህ እንልካለን ይላል። You click OK። ከዛ በኋላ በስልካችሁ ላይ የ verification code ይመጣል ማለት ነው። ያንን ኮድ ሳስገባ 620124 ነው በስልኬ ላይ የተላከልኝ ኮድ። የምንጀምረው የትዊተር ዘመቻ የተቀናጀና የተሳካ ይሆን ዘንድ አምስት ግብዓቶችን አስቀምጠናል። ከእነዚህም ግብዓቶች ውስጥ የመጀመሪያው የትዊተር account መክፈት ሲሆን ሁለተኛው ደግሞ የምንልካቸው ተመሳሳይ የሆኑ የኢትዮጵያ ውሃ ጉዳዮች መማክርት ያዘጋጃቸው unified የሆኑ message ኦችን ማግኘት አለብን። እነዚህን ሜሴጆች ደግሞ የምናገኘው መልእክቶቹ ለትዊተር በሚመጥን ልክ ተዘጋጅተው resource center ብለን ባዘጋጀነው ስፍራ ተቀምጠዋል። የ resource center ኣችን በመሄድ ትዊት ያደርጋሉ ማለት ነው። ትዊት አድርገው ብቻ አያቆሙም። ሌሎችም የሚያደርጓቸውን ትዊቶች ደግሞ መልሶ retweet በማድረግ በርካታ ተጠቃሚዎች እንዲኖሩት ማድረግ ያስፈልጋል። ትዊተር ትልቅ ተጽዕኖ ሊፈጥር የሚችል፣ መልእክትን በቀላሉ ለአድማጮች ማስተላለፍ የሚችል ነው። ስለዚህ እንዲሳተፉ እየጋበዝኖት account ዎን ይክፈቱ። ለዘመቻው የሚረዱ ተዘጋጅተው የተሰናዱትን የዘመቻ መልእክቶች ይመልከቱ። እነዚህ በሚቀጥሉት 5 ቀናቶች ውስጥ በእያንዳንዱ ቀናት የተወሰኑ ተጽዕኖ ፈጣሪ የሆኑ መልእክቶች እንዲሰራጩ ተዘጋጅተዋል። ስለዚህ ዘመቻው ደግሞ ተገቢውን ተጽዕኖ የሚፈጥረው የተቀናጀ ብዛትና አቅጣጫ ሲኖረው ስለሆነ በተዘጋጀው የ resource center ኣችን http://abaymedia.com/ewak የሚለውን በመጎብኘት ለማን እንደሚልኩና እንዴት እንደሚልኩ ዝርዝር ዕለታዊ መመሪያዎችን ያግኙ። ዘመቻው ሰኞ የመጀመሪያ የዘመቻውን tweet ለ Ethiopian Waters በመላክና በመከተል ደግሞ Ethiopian Waters ን follow በማድረግ ይጀምሩ።
እዛ በዘመቻው ሊሳተፉ የሚችሉ ደግሞ ተጽዕኖ ፈጣሪ ፖለቲከኞችና ታዋቂ ግለሰቦች ዘመቻውን በመደገፍ መልእክታችንን በመያዝ ትዊት እንዲያደርጉ ይጋብዙ። ይህ በጣም ቀላልና አጭር የሆነ የ5 ቀን ዘመቻ በኢትዮጵያ ውሃ ጉዳዮች መማክርት ከአባይ ሚዲያ ጋር በመተባበር ያዘጋጀው የትዊተር campaign ነው። እንድትሳተፉ እንጋብዛችኋለን። እናመሰግናለን።